የተወደዳችሁ የናሁ ቲቪ ተከታታዮቻችን በሙሉ፣ ይህ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የመዝናኛ ፕሮግራማችን ነው። ፕሮግራማችን እናንተን እያዝናና ቁም ነገር እያስጨበጠ ይቀጥላል። የዛሬን ፕሮግራም እየመራንላችሁ ቆይታ የምናደርገው እኔ ሚሊዮን አሰፋ ስሆን እሷ
እኔ ደግሞ ህይወት አሰፋ እባላለሁ። በከፍተኛ ማዕረግ ተመራቂ ነኝ።
እና ዛሬ በአይነቱ ለየት ያለ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን መቋጫ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አዎ፣ በአክብሮት እንጋብዛለን።
የዛሬው ፕሮግራማችን ለ30 ዓመት ለ30 ዓመት
አዎ፣ ቆይ፣ ለ30 ዓመት በፍቅረኛሞችነት አብረው ሲቆዩ ነበር።
አይደሉም፣ በትዳር ነው፣ በትዳር። እሺ፣ አስተካክዩ፣ በትዳር።
እሺ፣ አስተካክላለሁ። በትዳር በጣም ረጅም ዓመት ለ30 ዓመት ቆይተዋል።
አብረው የቆዩ እንግዶችን ይዘንላችሁ ቀርበናል። በቅድሚያም ስማቸውን እንተዋውቅና አንዳንድ ጥያቄዎችን እየጠየቅናቸው ቆይታ እናደርጋለን። እርሶ ጋር ልምጣና ስሞትን ማን ልበል?
አሰፋ በቀለ እባላለሁ። ያው በቅጽል ስሜ አሴ አንበሳው እባላለሁ።
አሴ አንበሳው ደስ ይላል። ደስ የሚል ስም ነው።
አዎ፣ ደስ የሚል ስም ነው። እሺ፣ አንቺ ስምሽ ማን ነው?
አንቺ አይባልም፣ አንቱ።
እሺ፣ እርስዎ አንቱ ስሞት ማን ነው?
ወይ ጉድ! ወይዘሮ አልማዝ ግዛው እባላለሁ።
እውነት ስማቸው ራሱ በጣም ደስ የሚል ነው። ከስማችሁ ጥሩ ነገር እንዳለ ያስታውቃልና ወይዘሮ አልማዝ ስራዎት ምንድን ነው?
የእኔ ስራ እንግዲህ ቀበሌ ውስጥ የወሳኝ ኩነት ስራ አስፈጻሚ ነኝ።
ደስ ይላል። እሳቸው
አባቤስ አንተስ ምንድን ነው የምትሰራው ስራ?
እርሶሳ ስራዎት ምንድን ነው አቶ አሰፋ?
እኔ አሴ አንበሳው የአንበሳ አውቶቡስን ከተማ ውስጥ ህዝብን ከቦታ ቦታ በማመላለስ ሰለቸኝ ደከመኝ ሳልል ከ30 ዓመት በላይ ያገለገልኩ የአንበሳ ሹፌር ነኝ።
Wow wow wow! በጣም ነው ህዝብን ማገልገል በጣም ነው ደስ የሚለው። እርስዎ በትራንስፖርቱ ህዝብን ያገለግላሉ፣ እሳቸው ደግሞ ቀበሌ ሰውን በማመላለስ
እንከባበር፣ ስነ ስርዓት።
ያገለግላሉ ለማለት ነው። እና እስኪ እንደው ለመጨረሻ የሆነን ዘንድ የት ነው የተዋወቃችሁት? እንዴት ነው ተዋውቃችሁ?
አዎ፣ የተዋወቁትማ እንትን የባስ ፌርማ።
እኔ ልናገር? እሺ፣ አልምዬን ያገኘኋት እንግዲህ ያው የከተማ አውቶቡስ ሹፌር ነኝ ብያለሁ። ያ ህዝብን ከቦታ ቦታ ሳመላልስ አንዲት ፌርማታ ላይ ጥልቅ አለች።
እ?
እና
ውሸት ነው። ታክሲ እየጠበቅኩ ነበር። እኔ አውቶቡስ ተሳፈርኩ አልተሳፈርኩም?
እና እኔ ወርጄ ነው። እንዴት ነው?
ወይዘሮ አልማዝ ልክ ናቸው። ታክሲ ውስጥ ነው የተዋወቁት።
እንዲህ?
ቅድም እዛ ነግረውኝ ነበር።
ውሸታም፣ እንደሱ አይደለም። አባቢ ነው ባስ ውስጥ አሳፍሯት የገባችው።
እሺ፣ እንደው የመጨረሻ ጥያቄ እናድርግና ለ30 ዓመት በትዳር ስትኖሩ አንድም ቀን አንድም ቀን ተጋጭተን አናውቅም አሉ ወይዘሮ አልማዝ።
አቤት ውሸት! እንዴት ይሆናል? እንዴት ነው? እሱማ እርግጥ ነው። በእርግጥ እንደማመጣለን፣ እንተሳሰባለን። ያው ነገሮች እንዳይከሩ ማለት ነው። ጸብ የማይቀሩ እንዲህ አንድ ትዳር ውስጥ እኮ ጸብ ከሌለ ፍቺ ነው።
እሺ፣ አንቺ ስማዬ ምንድን ነው? እሺ በቃ እርሶስ እንዴት ነው የትዳር ሁኔታዎት? እንዴት ነው እስካሁን ድረስ 30 ዓመት ሙሉ አብራችሁ ልትቆዩ የቻላችሁት?
በደስታ ሁለት ልጆች አፍርተን አንድም ቀን ሳንጋጭ፣ አሁንም እደግመዋለሁ።
ሁለቱም የተለያየ ነገር ነው የሚያወሩት።
አይ ልክ ናቸው ወይዘሮ አልማዝ ልክ ናቸው። ይኸውልሽ
እንደዛ ከሆነማ አባቢም ልክ ነው።
አንቺ እማዬ እየራበኝ ነውና እቺ ልጅ የሆነ ነገር በያት። እኔ ወይ
አየሽ ልጆችሽ ምንም መስራት አይችሉም።
አሁን ርቦት ነው ሲያበላሽ።
እሺ ተመልካቾቻችን፣ ቆይ ተመልካቾቻችን የዛሬው ፕሮግራማችን ይሄንን ይመስል ነበር።
እሱን ያበላሸው።
ስለተከታተላችሁን እጅግ እጅግ አድርገን እናመሰግናለን። በቀጣይ ሌላ ቀበሌ የሚሰጥ ማን ነው ሌላ እንግዳ ይዘን እንመጣለን እና እኔ እየራበኝ ስለሆነ እንቀጥላለን። እማዬ ምግብ
አዎ፣ በዛ እንድንልም በርከት ያሉ ሰዎችን ከጎናችን ድጋፍ አድርገን አብረን ሰብሰብ ብለን በሌላ ጊዜ ደግሞ እንመጣለን።
ለማውራት እንዲመች እኮ ነው።
ኧረ እኔ አልመጣም ከአሁን በኋላ።
በጣም ነው የሚያዝናናው።
በጣም።
ግን ተመልካቾቻችን ዛሬ ምንድን ነው እያሉ እንደሆነ ምንም ጥርጥር የለውም ማለት ነው።
እስከ ዛሬ ያው እኔና አንቺ ነበረ ፕሮግራማችንን የምንከፍተው። በዛሬው ቀን ግን የሰማንያችን የሲትኮም ድራማ ተዋንያኖች ናቸው ያሳዩን ቆይታቸውን ያደረጉት። እንግዲህ በጣም የሚያዝናና ነበር። እንዴት አየሽ?
እኔም በጣም ያዝናኑኝ። እንግዲህ አጠገባቸው ነበርን ይሄንን ስራ ሲሰሩ በጣም ነበር የተዝናና ነው። ሰማንያችን ግን ምንድን ነው ለምትሉ ወደ በኋላ እናስተዋውቃችኋለን። በቅድሚያ ግን ሰላምታችንን ወደ እናንተ የምናደርስ ነው የሚሆነው። የእሁድ የናሁ መዝናኛ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ ደርሷል። ፕሮግራሙን ደግሞ እንደተለመደው እስከ መጨረሻው የምንመራው እኔ ረዴት ጌታቸውና ባልደረባዬ ጽዮን ከበደ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እየጋበዝን ፕሮግራማችንን እንግዲህ ለተመልካቾች ታደርሽልናለሽ።
ዛሬ ብዙ ፕሮግራሞች አሉን። እንግዲህ እንደተለመደው ተመልካቾቻችን አስቁም ከባርናባስ ሳሚ ቅኝት አለው። ከተለያዩ እንግዶች ጋርም ቆይታ እናደርጋለን። እኔም ደግሞ አንድ ለየት ያለ ፕሮግራም ይዤ መጥቻለሁ ዛሬ።
ጓጉቻለሁ ሰዓቱ እስኪደርስ። ምንድን ነው አብረን የምናየው ነው የሚሆነው። ይቀራል
አለ ብዙ ነገር አለ። በየመሀሉ እየገባን እኔና ረዴት በተለያዩ ርዕሰ ጉዳዮች ከእናንተ ጋር ቆይታ እናደርጋለን። በመጀመሪያ ግን የሙዚቃ ግብዣ ሰምተን እንመለሳለን። አብራችሁን ቆዩ።